ሰሞኑን ሀይሚና ብሩክ ለምን ጠፉ? የጠፉበት ምክንያት ምንድን ነው የሚለው ነገር እንግዲህ ብዙዎቻችሁ እየጠየቃችሁ ትገኛላችሁ። እንግዲህ ብሩክ እንኳን አንዳንዴ አልፎ አልፎ በአንዳንድ ቻናሎች እየቀረበ ነው። ሀይሚ ግን የለችም። 100K ውን ከገባች በኋላ ቲክቶክ ላይ ከተከበረላት አድናቂዎቿ፣ ወዳጆቿ ተሰብስበው ኬክ አሰርተው ካከበሩላት በኋላ የለችም ማለት ነው። እና እንግዲህ ሀይሚ 100K ስትገባ ብሩክ ቃል ገብቶ ነበር። ቃል የገባውም እንግዲህ ማንም ሰው ሳያስገድደው፣ ማንም ሰው ምንም ሳይለው በራሱ ፈቃድ የሀይሚ ደስታ ያስደስተኛል በማለት እንግዲህ 100K ከገባች የትም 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 ይሁን ሀይሚ የመረጠችበት ቦታ ወስዳታለሁኝ በማለት እንግዲህ ቃል ገብቶ ነበረ። ያንንም በማስመልከት እንግዲህ ሀይሚን የሚወዷት አድናቂዎቿ፣ ወዳጆቿ እዚህ ቦታ ውሰዳት፣ እዚህ ቦታ ውሰዳት እያሉ በዩቲዩብም እንዲሁም ደግሞ በቲክታክም እየነገሩት ነበረ። እንደውም ሀይሚ ራሱ ዱባይ ይሻለኛል ሁላ እያለች ነበረ። ያው ብሩክ ቃል በገባው መሰረት በቃ እንደፈለገች የምትዝናናበት እሷ የመረጠችበት ቦታ እንደሚወስዳት ስለነገራት ዱባይ ይሁን በቃ ከቡታጅራና ከአዲስ አበባ ውጪ የሆነ ቦታ ምረጪ ተብሏ እንግዲህ ብዙ ቦታዎች ሲመረጡ ነበረ። እና ግን የእሷ 100K ከተከበረ በኋላ ያኔ እንደውም live ላይ ነው የነበርኩኝ ቲክቶክ ላይ፣ እና ብሩክ በጣም ተለምኖ ተለምኖ ተጠብቆ በጣም ብዙ ሰዓት ኬኩን ያስጋገሩ ልጆች ማለት ነው፣ ኬኩን ያሰሩ ልጆች እየጠበቁት ነበረ። Live ላይ በጣም ብዙ ሰው ነበረ። እነ ሙቤም ነበሩ፣ ሀሰንም ነበረ፣ ሀይሚ ነበረች። እና ብሩክ ካልመጣ የኬክ መቆረስ የለበትም ተብሎ በሀይሚና በብሩክ ፎቶ ተሰርቶ ነው የሀይሚ 100K የተከበረላት። እና እንደውም ሀሰን ደውልለት በቀጥታ ሲባል እንደተኛ አድርጎ ነበር ሲናገር የነበረው። በስተመጨረሻ ግን በጣም በቃ ልጆቹ ጠብቀው ጠብቀው አልመጣ ሲላቸው ያው ብዙዎቹ ከፍቷቸው ደብሯቸው ነበረ። በስተመጨረሻ ግን ድንገት ሳይታሰብ ብሩክ live ላይ መጥቶ ያው ያሳለፉትን ያያችሁ አይታችኋል። ቲክቶክ ላይ ከሀይሚን ጋም ከሀሰን ጋም ከሙቤም ጋር ከሌሎች አድናቂዎቻቸው ጋር ጥሩ ጊዜ አሳልፈው ነበር የተለያዩት ማታ ላይ ማለት ነው። እና እንግዲህ ምንድን ነው የተፈጠረው ነገር? የተፈጠረው ነገር ወንድሞቿ ጋር በተፈጠረው ማለት ኤፍሬም ጋር በተፈጠረው ነገር ነው ወይስ ደግሞ እዚህ ጋር ቤኪና ኤፍሬም የተንቢ ወንድም ማለት ነው ያመጡት ስጦታ አለ ከፍቅረኛው ማለት ከአፍቃሪው፣ ከአድናቂው፣ ከወዳጁ፣ ከሚወዳት ልጅ የመጣ ስጦታ ተብሎ ይህንን እንግዲህ በፎቷቸው የተሰራ ልብ ቅርጽ አይነት ምንድን ነው የሚባለው ይዘውለት መጠዋል። እና እዚህ ጋር በጣም የደበረኝ ነገር አለ እንደኔ ማለት ነው። የጠፉበትን ምክንያት እነግራችኋለሁ። ሀይሚና ብሩክ ለምን እንደጠፉ እነግራችኋለሁ። እና በመጀመሪያ ግን ስለዚህ ስጦታ እና ከኤፍሬም ጋር ስላለው ነገር ልንገራችሁ። እና አንዳንዶቻችሁ በቃ ከኤፍሬም ጋር በተፈጠረው ነገር ኤፍሬም ድጋሚ አምርሮ የሆነ ነገር ተፈጥሯል ምናምናምን እያላችሁ ስታወሩ ስላየው ነው። ይሄ prank ነበር፣ አልቋል፣ አልፏል ማለት ነው። ድጋሚ ወደኋላ መመለሱም ማስታወሱም ማሰቡም አስፈላጊ አይደለም። ኤፍሬምም ይቅርታ አድርጓ ይቅርታ ጠይቋል። Prank ነበር፣ አልቋል። ያ ነገር አልፏል ማለት ነው። እና ወደዚህ ወደ ስጦታው ሳልፍ፣ ወደ ቤኪ ባመጣው ስጦታ ላይ ሳልፍ፣ ቤኪን እንደውም ብዙ ሰዎች ሲሰድቡ ነበር። አንተ በሀይሚና በብሩክ መሀል እየገባ በቃ ልታለያያቸው የምችለውን ሁሉ ነገር እያደረክ ነው። ብሩክ ግን አልገባውም፣ ጅል ነው፣ ዝም ብሎ የመጣለትን ሁሉ ይቀበላል እያላችሁ ነበር። በዚሁ አጋጣሚ ቤኪ ምንም ያጠፋው ነገር የለም። ስጦታ ስጥልኝ ተባለ። ስጦታውን አምጥቶ እንግዲህ ለብሩክ ነው የሰጠው። ከዛ ውጪ ብሩክ ቤኪን የሚያሰድበው ነገር ወይም ደግሞ መጥፎ ያደረገው ነገር የለም፣ እንደኔ በእኔ አስተሳሰብ ማለት ነው። እና አትስደቡት ለማለት ነው። ከቻላችሁ እንደውም subscribe እያደረጋችሁ አበረታቱት። በጣም ምርጥ ሰው ነው። 40 ምናምን ሺህ ገብቷል። በቅርቡ 50,000 እናስገባው፣ subscribe እናድርገው፣ እናግዘው ለማለት እፈልጋለሁኝ። እና እንግዲህ ወደ ስጦታ ሳልፍ ኤፍሬም የተንቢ ወንድም ሲናገር ይሄ ስጦታ የመጣለት ከምትወደው፣ ከምታፈቅረው፣ ከምታደንቀው፣ ከሚወዳት ምናምን ብሎ የሆነ ነገር ነው የጀመረው። እና ቤኪ ደግሞ ስጦታውን ሲሰጠው ስሟን አልነገረም፣ ማን እንደሆነች ግን ታውቃታለህ ብሎ ነው ስጦታውን የሰጠው። እና ስጦታውን መቀበሉ ችግር የለውም ይቀበል። ግን ደግሞ ለሀይሚና ለእሱ የተሰጠው አይነት ስጦታ ነው ለእሱ ለብቻውን ድጋሚ የተላከለት። እና ጨንቆት ብሩክ ምን እንዳለ ታውቃላችሁ? በቃ ከሀይሚ ጋር የተሰጠንን ፎቶ ከሀይሚ ጋር ያለውበትን ፎቶ እና ይሄኛውን አንድ ላይ ነው የማስቀምጠው ቤቴ ውስጥ፣ በጣም ነው የወደድኩት እያለ ነበር። እና አንዳንድ ሰዎች ግን ማለት ነው ማለት የሚሰጥና የማይሰጥ ነገር ለይታችሁ ብታውቁ ደስ ይለኛል። በእውነት እኔ ደስ አላለኝም። ፍቅረኛ የምታፈቅረው ምናምን ሲል በቃ እኔ የሆነ ኤፍሬም የተናገረው ንግግር ደስ አይልም በአጭሩ ማለት ነው። እና ሀይሚ ምን ሊሰማት እንደሚችል መገመት አይከብድም። እና ወደ ጠፉበት ምክንያት ስመጣላችሁ እንግዲህ ብሩክ ቃል በገባው መሰረት እውነቱን ለመናገር ብዙ ጊዜ ተናግሯል። ኢትዮጵያ ውስጥ የት ቦታ ልውሰዳት? እንደውም አርባ ምንጭ እኔም ብዬ ነበር። አርባ ምንጭ በጣም ሩቅ ስለሆነ ሌላ ቦታ ምረጡ እያለ ነበር፣ ተመልካቾችንም ማለት ነው ብዙ ቦታ ሲናገሩ ነበር። እና በስተመጨረሻ እንግዲህ ከኤፍሬም ጋር በተፈጠረው ነገርም ሳይሆን ሀይሚ ቤት ውስጥ ትንሽ አልተፈቀደላትም። ምክንያቱ ለምንድን ነው ካላችሁኝ ከከተማ ወጣ ብለው ነው ለመዝናናት ያሰቡት የፈለጉት ሀይሚና ብሩክ ብቻቸውን ማለት ነው። እና ያ ነገር ደግሞ ቤተሰቦቻቸውን በተለይ አብርሽና ኤፍሬምን ደስ አላስባላቸውም። እና በዛ ምክንያት ሀይሚ እንግዲህ እንደደበራት ነው የሰማሁትኝ መረጃውን ማለት ነው። በቅርብ የሚያውቅ ሰው ነው የነገረኝ። ያ ነገር ስላልተፈቀደላት ሀይሚ ደብሯታል። እና ብሩክ ያው አዲስ አበባ እስካሁን ሂዶ በቃላ ሁሉን ነገር አዘገጃጅተው ምናምን የሚሄዱበት time ነበር። ነገር ግን ሀይሚ ጋር ትንሽ ቅሬታ አለ። ቤተሰብ በዚህ ጊዜ በዚህ ወቅት እንዴት ከከተማ ወጥቼ ዝናናለሁ ትያለሽ? እና ለአንድ ቀን ሩቅ ደግሞ ስለሚሄዱ ከአንድ ቀን በላይ ነው ሊውሉ ሊያድሩ የሚችሉት እና ያንን ነገር ደግሞ ቤተሰብ እንዳልፈቀደና መሆን እንደሌለበት ነግረዋት ሀይሚ እንደደበራት ነው የሰማሁትኝ። ብቻ ግን ሰላም እንደሆነች ሰምቻለሁ። እኔ እንደውም ሲጠፉ በጣም ናፍቀው ነበር ትናንትና። በእውነት ገብቼ ስንት check እንዳረግኳቸው ቪዲዮ ይለቃሉ ብዬና ግን በሀይሚና በብሩክ መሀል የተፈጠረ ነገር ኑሮ ሳይሆን ከእሷ ቤተሰብ ጋር ያው ስላልተፈቀደላት ነው ከከተማ ወጣ ለማለት። ያው አዲስ አበባም እኮ ብዙ ቦታዎች አሉ፣ በጣም ዘና የሚያደርጉ፣ በጣም ጥሩ ጊዜ እንድታሳልፉ የሚያደርጓችሁ፣ በጣም ደስ የሚሉ ተፈጥሯዊ ቦታዎች፣ ሰው ሰራሽ ቦታዎች አሉ አይደለ? እዛ ሄዳችሁ ጥሩ ጊዜ ማሳለፍ ትችላላችሁ ብዬ አስባለሁ። ከከተማ ወጣ ሲባል ብዙ ነገሮች፣ ደስ የሚሉ ነገሮች ይኖራሉ። ግን ደግሞ በዚህ ሰዓት መውጣት እንግዲህ ሀይሚ እንዳልተፈቀደላትና እሷ ደግሞ ለምን አትፈቅዱልኝም ከቡሩካ ከማውቀው እሷ ጋር አይደለም ሄድ ብላ ነበረ። ግን አልተፈቀደላትም። ግን ዋናው ነገር ባሉበት ሰላም መሆናቸው ነው። ብቻ ወይ ዛሬ ማታ ወይ ደግሞ ነገ እንደሚመጡ ሰምቻለሁኝ። ስለዚህ ውድ የሀይሚና የቡራ አድናቂ የሆናችሁ የናፈቋችሁ ማለት ነው በሰላም ነው የጠፉት። እንግዲህ ነገ ወይ ደግሞ ዛሬ ማታ ብቅ ይላሉ ብዬ እጠብቃለሁ። እኔም የተነገረኝ information ይሄ ነው እና አትጨነቁ። ዋናው ነገር ባሉበት ደህና መሆናቸው ነው። እና ውድ የቻናሌ ቤተሰቦች ቡራንና ሀይሚን የምትወዱ የምታደንቁ subscribe አድርጉኝ፣ አይከፈልበትም። እና የዛሬው ቪዲዮ እንግዲህ ይህንን ይመስል ነበር። አንዳንድ ሰዎች ያው ብዙ ነገር እየፈጠራችሁ ስታወሩ ስለሰማሁ ነው። አንዳንዴ ጥፍት ሲሉ ሌላ ነገር ነው ታሪክ ፈጥራችሁ ነው የምታወሩት እና ሌላ ምንም በብሩክና በሀይሚ የተፈጠረ ግጭትም ጸብም ምንም የለም። እንደውም ጥሩ ጊዜ ለማሳለፍ እጅግ በጣም ብዙ እቅዶችን ይዘው ነበር፣ ተዘጋጅተው ሁሉ ነበር። ሀይሚማ ሻንጣዋን ሁሉ ሳይቀር አዘጋጅታ ነበረ፣ ቀድማ ነው ያዘጋጀችው። እና ይሄ ነገር happen ባያደርግ ብቻ ግን እንግዲህ ፈቅደውላት አብራ የምትሄድ ይመስለኛል። ብቻ ይመቻችሁ like።